በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ መድኃኔ ዓለም ከዚህ ዕለት ከዚህ ሰዓት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? እንዴት አላችሁ? ቸሩ መድኃኔ ዓለም ፈጣሪያችን የባሕርይ አባቱ አብ የባሕርይ ሕይወቱ መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ እመብርሃን እግዝእትነ ማርያም ድንግል ወላዲተ አምላክ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። ቸሩ መድኃኔ ዓለም ከንጹሐን ጸጋ በረከት ያሳትፈን። የእመቤታችን ጣዕሟን ፍቅሯን ያሳደረብን። በአማን ተንሥአ መድኃኒነ፣ መድኃኒታችን ክርስቶስ በእውነት ተነስቷል፣ ለደቀ መዛሙርቱም ታይተዋል። ቅዱሳት አንስት አይተውታል፣ መላእክት አመስግነውታል። በሰማያዊ ዙፋኑ ተቀምጧል። የዘላለም አምላክ ነው። ትናንትም ዛሬም ነገም የማይለወጥ አምላክ እኛን ለማዳን ስጋችንን የተዋሃደ ከእመቤታችን ከድንግል ማርያም ወላዲተ አምላክ ሰው የሆነ በሕቱም ድንግልና ተጸንሶ በሕቱም ድንግልና የተወለደ የባሕርይ አምላክነቱን የገለጠ ትሕትናን ያስተማረ ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ፈቃዱ ነፍሱን ከስጋው ለይቶ በገዛ ስልጣኑ ሞትን ድል አድርጎ ተነስቶ አርጓል። በሰማያዊ ዙፋኑ ይገኛል። በፍጥረት ሁሉ ላይ ሊፈርድ ዳግመኛ ይመጣል። ቸሩ መድኃኔ ዓለም ከቁርጥ ፍርድ በቸርነቱ ያድነን። እንግዲህ ዛሬ ግንቦት 23 ቀን 2016 ዓመተ ምህረት ነው። ዝክረ ቅዱስ ዳዊትን እንደ ወትሮ በጉባኤም ባይሆን መቼም እንግዲህ ባለሁበት ስፍራ ሆኜ ጥቂት ነገሮችን መነጋገር ስለሚኖርብን እናወሳለን። ብርሃነ ትንሣኤውን የገለጸልን ቸርነቱን ምሕረቱን ያሳደረብን። እንግዲህ እንዳስለመድን ከቅዱስ ዳዊት መዝሙር 93ን እናነብና ከዚያ ማንሻ ትምህርት ወስደን የዕለቱን በዓል የእመቤታችን ነገር የቅዱስ ዳዊት የፈጣሪያችን ነገርም እንነጋገራለን ማለት ነው። እንግዲህ መዝሙር 93 ምናልባት አንዳንዶቻችሁ ዘመናዊ እንትን የምትጠቀሙ ሰዎች 94 ሊያደርግባችሁ ይችላል። በእኛ በቤተክርስቲያናችን መዝሙር 93 ነው። እንግዲህ እግዚአብሔር እግዚእ መስተበቅል የሚለው ማለት ነው። እግዚአብሔር መስተበቅል ገሃደ የሚለውን ነው። በአማርኛ አነብላችኋለሁ። እግዚአብሔር የበቀል አምላክ ነው። የበቀል አምላክ ተገለጠ። የምድር ፈራጅ ሆይ ከፍ ከፍ በል። ለትዕቢተኞች ፍርዳቸውን ክፈላቸው፣ ለትዕቢተኞች ፍዳቸውን ክፈላቸው። አቤቱ ኃጢአተኞች እስከ መቼ፣ ኃጢአተኞች እስከ መቼ ይጓደዳሉ? ይከራከራሉ፣ አመፃንም ይናገራሉ፣ አመፃንም የሚያደርጉ ሁሉ ይናገራሉ። አቤቱ ሕዝብህን አዋረዱ፣ ርስትህንም አስቸገሩ። ባልቴቲቱንና ድሃ አደጉን ገደሉ፣ ስደተኛውንም ገደሉ። እግዚአብሔር አያይም፣ የያዕቆብ አምላክ አያስተውልም አሉ። የሕዝብ ደንቆሮዎች ሆይ አስተውሉ፣ ሰነፎችማ መቼ ይጠበባሉ? ጆሮን የተከለው አይሰማምን? ዓይንን የሠራው አያይምን? አሕዛብንስ የሚገሥጸው ለሰውም እውቀትን የሚያስተምረው እርሱ አይዘልፍምን? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። በነገራችሁ ላይ እንግዲህ እግዚአብሔር የአምር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ የሚለውን እዚህ የሰዎች ብለው ተርጉመውታል። እንግዲህ እግዚአብሔር የጠቢባን ጠቢባን ነን የሚሉ አዋቂዎች ነን የሚሉ ሐሳባቸው ከንቱ እንደሆነ ያውቃል ብላችሁ ተረዱት። ግዕዙ እንደዛ ስለሚል ለኃጢአተኛ ጉድጓድ እስኪቆፈር ድረስ ከክፉዎች ዘመናት ይወገድ ዘንድ አቤቱ አንተ የገሰጽከው ሕግህንም ያስተማርከው ሰው ምስጉን ነው። እግዚአብሔር ሕዝቡን አይጥልምና ርስቱንም አይተውምና። ፍርድ ወደ ጽድቅ እስኪመልስ ድረስ ልበ ቅኖች ሁሉ ይከተሏታል። በክፉዎች ላይ ለእኔ የሚቆም ማን ነው? አመፃንስ በሚያደርጉ ላይ ለእኔ የሚከራከር ማን ነው? እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር። እግሮቼ ተሰናከሉ ባልሁ ጊዜ አቤቱ ምሕረት ረዳኝ። አቤቱ ለልቤ እንደ መከራዋ ብዛት ማጽናናት ነፍሴን ደስ አሰኛት። በሕግ ላይ አመፅን የሚሰራ የአመፅ ዙፋን ካንተ ጋር አንድ ይሆናልን? የጻድቅን ነፍስ ያደቡባታል፣ በንጹሕ ደምም ይፈርዳሉ። እግዚአብሔር መጠጊያ ሆነኝ፣ አምላኬ የተስፋዬም ረዳት ነው። እንደ በደላቸውም እንደ ክፋታቸውም ፍዳቸውን ይከፍላቸዋል።
አምላካችን እግዚአብሔርም ያጠፋቸዋል። ስለ ቅዱስ ቃሉ በድጋሚ የፈጣሪያችን ቅዱስ ስሙ የተመሰገነ ይሁን። እንግዲህ ለትምህርታችን መነሻ የሚሆነን አይሰሩ ሕዝበከ እግዚኦ ያለው ኃይለ ቃል፣ አቤቱ ሕዝብህን አዋረዱ የሚለውን ኃይለ ቃል ለትምህርታችን መነሻ እናደርጋለን። ብዙ ጊዜ መጽሐፍ ቅዱስ ትርጉም ላይ በተለይ የአማርኛ መጽሐፍ ቅዱስ በተለይ ደግሞ ቅዱስ ዳዊት ከሆነ የሚተረጉሙበት መንገድ ብዙ ደስ አይልም። ምክንያቱም ከግዕዙ ይልቅ ከሌላ ቋንቋ ስላመጡት፣ ያው እንዳልኩ በሌላ ስፍራ ከጉባኤ ስላልሆንኩኝ እያነበብኩ የነበርኩት ከሞባይል ላይ ካለ ነገር ነው እና በእውነቱ ደስ አይልም አተረጓጎሙን። የማን እንደተረጎመው እግዚአብሔር ይወቅለት። ብቻ በጣም ያልከፋ ነው በሚል ነው መቼም ከሚቀር ነው በዚህ የምናነበው እንጂ ግዕዙ የሚለውና አማርኛው የሚለው ነገር ምንም አይገናኝም ጨርሶ። እኔ እንዴት እንዴት አድርገው እንደተረጎሙት እግዚአብሔር ይወቅላቸው። በመጀመሪያ ደረጃ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ልንጠቀም የሚገባ ዋናው ዋናው ምንጫችን ግዕዙ ነው። ምክንያቱም የሌሎች ቋንቋዎችን እንደ ምንጭ የምንጠቀምበት ምክንያት አለን ብዬ አላምንም። ማነጻጸሩ አይከፋም። ይሄ ለምርምር ለምን የሚሉ ሰዎች መቼስ ቅዱሳት መጻሕፍት ለምርምር አይደለም ለሕይወትነት ነው የመጡት። ግን መቼም በእውቀቱ እንራቀቃለን ለሚሉ ሰዎች እሺ ሊያነጻጽሩበት ይችላል። ለምሳሌ የዕብራይስጡ የምኑ የምኑ ይላሉ። መቼስ አንዳንዱ ሰው ከዕብራይስጥ ይነጻጸር ይላል። ምክንያቱም መጽሐፍ ቅዱስ ብሉይ ኪዳን ካልሆነ በቀር አዲስ ኪዳን በዕብራይስጥ እንዳልተጻፈ ይታወቃል። እሱም ብቻ አይደለም፣ even ብሉይ ኪዳንም ቢሆን የዕብራይስጥኛ ዋናው የመጀመሪያው የዕብራይስጥኛ ኮፒ እንደጠፋ ይታወቃል። እንግዲህ በአብዛኛው የምንጠቀመው ዓለም ላይ እንግዲህ ዓለም የሚያምነው መጽሐፍ ቅዱስ original ኡ የሚገኝበት ቋንቋ ግሪክና Aramaic ነው ተብሎ ይታሰባል። ዋናው ትልቁ ነገር ግን አንደኛ ለብሉይ ኪዳንም ቢሆን እኩል መናጸር የሚያስችል እድሜ ያላቸው ቅዱሳት መጻሕፍትና ቋንቋ አለን፣ ግዕዝ ማለት ነው። ለአዲስ ኪዳንም ቢሆን በተመሳሳይ ማለት ነው። ምክንያቱም አዲስ ኪዳን ኢትዮጵያ ውስጥ መቼ እንደተተረጎመ እርግጠኛ ሆኖ መናገር አይቻልም። ብዙ ሰው ሁሉም ሰው በመመራመር ምንድን ነው በዚህ በተጥባበ ስጋ ለመራቀቅ የሚሞክር ሰው ብዙ ሰው አለ። በዚህ ዘመን ነው፣ በዛ ዘመን ነው። አንዳንዱ በአቡነ ሰላማ ከሳቴ ብርሃን ዘመን ነው፣ አንዳንዱ ተሳት ርሳን የተረጎሙት ይላል፣ አንዳንዱ በመካከለኛው ዘመን ሰላማ መተርጉም ናቸው ይላል። ግን እርግጠኛ ሆኖ መናገር የሚቻለው ነገር ኢትዮጵያ ውስጥ ክርስትና የገባበት ዘመን አራተኛው ክፍለ ዘመን ብሎ ማመንም ጤነኛ ነገር አይደለም። ምክንያቱም ቅዱስ ባኮስ ከመጣ በኋላ ኢትዮጵያ ውስጥ ክርስትና ተስፋፍቶ እንደቆየ ይታወቃል። ይሄ እንግዲህ እኛ እናምናለን። ከቅዱስ ባኮስ ከኢትዮጵያዊው ሐዋርያ በግብረ ሐዋርያት ምዕራፍ 8 ላይ ከተጠቀሰው ቅዱስ ሰው ጀምሮ እና በነዛ ሁሉ ዘመናት ኢትዮጵያውያን መጽሐፍ ቅዱስ በዓለም እያለ ለ300 እና ለ400 ዓመታት አላመጡትም ብሎ ማለት ማስረጃ የለም ማለት ያ ነገር አይደለም ማለት። ማስረጃ ማለት እኮ ለምሳሌ እውነት ለመናገር እኔ ኢትዮጵያ ውስጥ ብቻ ነው ኢትዮጵያን ነው የማውቀው እና ኢትዮጵያ ውስጥ ብቻ ተንከላውሼ ተንከላውሼ በዚህ ዓለም እንዲህ የሚባል መጽሐፍ የለም ልል አልችልም። በቃ የኔ የፍለጋ አድማስ የደረሰበት ነው እሱ የኔ ደካማ አቅም የደረሰበት ነው። እና አንዳንዴ ማስረጃው የት ሊገኝ እንደሚችል እኛ ልናውቅ አንችልም። ምክንያቱም አንድ ሰው በመንፈስ ቅዱስ መንፈሳዊ ማስረጃዎችን በመንፈስ ቅዱስ ተመርቶ ነው የሚያገኛቸው። እስካሁን ድረስ የተደረገው ፍለጋ በተለይ አሁን በቅርብ ጊዜ በ20ኛው መቶ ክፍለ ዘመን ነው አብዛኛው ፍለጋ የተደረገውና እሱ ፍለጋ ስጋዊ ነው በአብዛኛው። ለሁሉም ይህን ያልኩበት ምክንያት ሳነብ በጣም እየጸነነብኝ ነው ያነበብኩት። በእውነት መጽሐፍ ቅዱስ ያው ሌላ ስፍራ ስላለው ከጉባኤ ርቄ መጽሐፍ ቅዱስ ለማንበብ ስላልቻልኩ ነው። መጽሐፍ ቅዱስ በእርግጥ ያለሁበት አካባቢ መጽሐፍ ቅዱስ አለ። ግን ያ ያለውን መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ ማህበር ያሳተመው የ1960ዎቹ 80ዎቹ እንደዛ አካባቢ ነው ያለ እና ያው ምክንያቱም ይሄ የሞባይሉ application copy የተደረገበት ማለት ነው። እንግዲህ ትንሽ ይሻላል የምንለው ትርጉም የኛው በ2000 ዓመተ ምህረት የታተመው ነው። ለሁሉም ወደ ጉዳያችን እንመለስ። እንዲያው ነገሩ ስቦኝ ነው ወደዛ በጣም ሳነበው ጸኖብኛል። ምንም የማይመሳሰል ነገር ነው የሚያዝገው። ለምሳሌ እግዚአብሔር ያአምር ሕሊናሆሙ ለጠቢባን ከመ ከንቱ ውእቱ የሚለው እግዚአብሔር የሰዎች አስተሳሰብ ከንቱ እንደሆነ ይላል። አይ ከሰዎች ጋር ምን ጠብ አለው እግዚአብሔር? ጠቢባን ነን የሚሉ ነው እንግዲህ ሕሊናሆሙ ለጠቢባን ያለው አስተዋይ ነን፣ አዋቂዎች ነን፣ እንራቀቃለን የሚሉ ሰዎች ሀሳባቸው ከንቱ እንደሆነ እግዚአብሔር ያውቃል ቢለው በቀና ነበር። ሌሎችም ኃይለ ቃላት አሉ። ለሁሉም እንግዲህ አይሰሩ ሕዝበከ ወሳቀዩ ርስተከ፣ አቤቱ ሕዝብህን አዋረዱ፣ ርስትህን አሰቃዩ፣ በደሉ ይላል ቅዱስ ዳዊት። ዛሬ ዝክረ ቅዱስ ዳዊት ነውና እሱን ወደ ኋላ እናነሳለን። ከሁሉ የሚቀድመው ግን የዕለቱን በዓላት ስማቸውን እናውሳ። ከዚያ ቀጥሎ የእመቤታችን በዓለም ስለሆነ የእመቤታችን ነገር እናውሳ። ማጠቃለያችን ዝክረ ቅዱስ ዳዊት ይሆናል ማለት ነው። እንግዲህ ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ በዓል አባታችን አቡነ ታዲዮስ ናቸው። ታዲዮስ ዘጽላልሽ ይባላሉ። አቡነ ታዲዮስን ብዙዎቻችሁ ታውቋቸዋላችሁ ብዬ ተስፋ አረጋለሁኝ። ታዲዮስ ዘጽላልሽ እንግዲህ ከአቡነ ተክለ ሃይማኖት ደቀ መዛሙርት መካከል አንዱ ቅዱስ እሳቸው ናቸው። ጻድቁ አቡነ ተክለ ሃይማኖትን ከተከተሉት ማለት ነው። በእውነቱ በዕድሜ ከአቡነ ተክለ ሃይማኖት ይቀድማሉ በመወለድ ከሆነ። አቡነ ታዲዮስ በጣም ቀደም ብሎ ነው የተወለዱ። በኋላም ሰማዕትነት ሲቀበሉ ዘገየት ብለው ነውና አቡነ ታዲዮስ እድሜያቸው በጣም ረጅም ነው። ጻድቁ አባታችን ተክለ ሃይማኖት ወደ 99 ዓመት ከ10 ወር አካባቢ ነው የኖሩት። አቡነ ታዲዮስ ግን በጣም ረጅም ጊዜ ነው የኖሩት። እንግዲህ በአማካኝ ከ160 በላይ ሳይሆን ይቀራል። እና እኒህ ቅዱስ ሰው ምናልባት ደብረ ጽላልሽን ወይም ምድረ ዞረሬን የምታውቁ ካላችሁ የቡልጋ አካባቢ በጣም ብዙ ቅዱሳን ዛሬ ልደታቸው ነውና ያቺ ስፍራ እኔም እግዚአብሔር በቸርነቱ አድሎኝ ሄጄ አይቻለሁኝ። አባታችን ታዲዮስ የተወለዱበትን ስፍራ፣ አባታችን ቅዱስ ተክለ ሃይማኖት የተወለዱበትን ስፍራ፣ እነ እግዚአብሔር እነ ጸጋ ዘአብ የአቡነ ታዲዮስ ወላጆችም ሌሎቹም በዛ ዘመን የነበሩት እነ ሕይወት ብነ በጽዮን የሚባል በጣም የሊቃውንት ኮከብ የነበረ ከ11ኛው መቶ ክፍለ ዘመን ጀምሮ እንግዲህ ወደ 200 ዓመት አካባቢና ከዛ በላይ እድሜ የነበረው ትልቅ ቅዱስ ሰውና ሊቅ ነበረ። እንግዲህ የእሱ የብዙ ጊዜ የልጅ ልጆቹን አይቷል። በጣም ብዙና ብዙ ቅዱሳንን ያስተማረ ሰው ነው። አቡነ ቀውስጦስን፣ አቡነ ተክለ ሃይማኖት፣ አቡነ ታዲዮስ፣ ሌሎቹም በዛ ዘመን የነበሩት እንግዲህ አቡነ ተክለ ሃይማኖት አባት ጸጋ ዘአብ ወንድሞቹ በሙሉ የወለዷቸው ቅዱሳን ናቸው። እንደዚሁም የቅድስት እግዚአብሔር እህቶች ቤተሰቡ በሙሉ በቃ ትውልዱ እና በትውልድ ደረጃ ጻድቅ እንደሚኮን የነገረን ራሱ ቅዱስ ዳዊት ነው። ቅዱስ ዳዊት በመዝሙር 111 ላይ ሲናገር ትውልደ ጻድቃን የተባረኩ ብሏል አይደለም? የቅኖች ትውልድ የጻድቃን ትውልዱ የተባረከ ነው። ምክንያቱስ መልካም ዛፍ መልካም ፍሬን ያፈራል። ደግ ሰው ደጉን ይወልዳል፣ ደጉን ያሳድጋል። እና በእውነት የቅድስና ፍሬ ናቸው እነዚህ ቅዱሳን። ለሁሉም በዚያ ዘመን ከተገኙት፣ በሐዋርያዊ አገልግሎት ከተመሰገኑት፣ ስም ከግብር ከተስማማላቸው፣ ታዲዮስ ተብሎኛ ብርሃኑ ተብለን የጨለማ ስራ የምንሰራ፣ ትዕግስቱ ተብለን ትዕግስት የሚባል በዙሪያችን የማይዞር፣ ሰላም ተብላ ሰላምን የማታቅ ወይም ሰላም ከሆነ ከክርስቶስ ከመድኃኒታችን ጋር ፍቅር የሌላት እንደዚያ እንደዚያ ሆነናል። አሁን እንደዚህ በዚህ ስም የምትጠሩ ሰዎችን በግለሰብ ደረጃ ለመውቀስ ለመንቀፍ የተጠቀምኩት ኃይለ ቃል እንዳልሆነ ትረዱኛላችሁ ብዬ ተስፋ አረጋለሁ። ማናችንም በዚህ ዘመን አብዛኞቻችን ለስማችን ያሁን ዮርዳኖስ ለመባል የምመጥን ሰው አይደለሁም። ማናችንም ለስማችን አንመጥንም። ለዚያ የሚመጥኑ ጥቂቶች ሊኖሩ ይችላሉ፣ ደግነት ያላቸው ቅዱሳን ግን ልክ ስም ይመርህ በግብር እንደሚባለው ስም ወደ ስራ ይመራልና አቡነ ታዲዮስ ሐዋርያው ቅዱስ ታዲዮስ ያደረገውን ሲሰሩ ነው የኖሩት። ታዲዮስ የሰራውን ድንቅ ድንቅ ታምራት ሁሉ ሰርተዋል። እኒህ ቅዱስ ሰው በተለይ ደግሞ የሚደነቁት ግመል በመርፌ ቀዳዳ በማሾለካቸው ነው። ሙታንን አንስተዋል፣ ድውያንን ፈውሰዋል፣ ስነ ፍጥረትን አዘዋል። በሐዋርያዊ አገልግሎት ኢትዮጵያን ዞሮ አስተምረዋል። ብዙ ድንቅ ድንቅ ነገር ሰርተዋል። በገዳማዊ በተባሕትዎ ኑሮ ብዙ ኑረዋል። መጨረሻው ደቃቸው ደግሞ ሰማዕትነት ነው። እንግዲህ ከአቡነ ማትያስ ከፈጠጋሩ ጋር ጥር 29 ቀን ውቢት ገደል የሚባለው እዚያ ስፍራ ተወልዳችሁ ያደጋችሁ ሄዳችሁ ያያችሁ ታውቁታላችሁ። እዛ ደማቸው ፈሶ አጥንታቸው ተከስክሶ አርፈዋል። በኋላ አፄ ዳዊት ጻድቁ ንጉሥ የአፄ ዘርዓ ያዕቆብ አባት እንግዲህ ስጋቸውን አፍልሰው ወደ ከተማቸው ወስደዋል። ወደ ሸዋ አካባቢ እሳቸው ወደ ነበሩበት ገድላቸውንም አጽፈዋል። ዛሬ ድረስ ያው እያነበብነው እንኖራለን። ለሁሉም እኒህ ሐዋርያ ጻድቅ ቅዱስ ገዳማዊ ሰማዕት አቡነ ታዲዮስ ዘጽላልሽ ዓመታዊ የልደት በዓላቸው ዛሬ ነው። እንግዲህ ታዲዮስ የተባሉ ዛሬ ተወልደው ክርስትና የተነሱበት ቀን የቅዱስ ታዲዮስ በዓል ስለነበረ ነው፣ ሐምሌ 2 ቀን ማለት ነው። እግዚአብሔር አምላካችን በረከታቸውን ያሳድርብን። በተረፈው ዛሬ በዓላቸውን የምናከብርላቸው ሁለት ቅዱሳን ሐዋርያት አሉ። ሌሎች ብዙ ሰማዕታት አሉ። እንግዲህ ስንክሳሩ ስትመለከቱት ስማቸውን የጠቀሳቸው አባ አንስያ፣ ዮልያ፣ አፍሮ ማነው፣ ታኦድራጦስ፣ ታድሮስ፣ ዮልያኖስ ከእናቱ ጋር የ2 ዓመት ሕፃን ከታላቁ የስድሮስ ጋር ሰማዕትነትን የተቀበለ እነዚህ ሁሉ በቤተ ክርስቲያናችን ዛሬ ዓመታዊ በዓላቸው የሚከበርላቸው ናቸው። በተለይ ደግሞ ሰባ አርድእት ብዙ ጊዜ ዮሴፍና ኒቆዲሞስ ካልሆኑ በቀር ሁለት በአንድ የሚከበሩበት በዓል ብዙ አልፎ አልፎ ካልሆነ አይገኝም እና ከ72ቱ አርድእት ቅዱስ ዮልዮስና ቅዱስ አፍሮዲጡ ትናንት እንድራኒቆስን አከበርን በ22 ግንቦት 22። ከዛ ደግሞ ዛሬ የእሱ ጓደኛ የነበረው ባልንጀራውን ቀብሮ ከባልንጀራው ከቅዱስ እንድራኒቆስ መለየት በጣም ቢከብደው ፈጣሪ ለመነ። የአገልግሎቱንም ዘመን ጨርሶ ስለነበረ ጌታ ይውሰደኝ ብሎ ለመነ። እሱን ቀብሮ በማግስቱ እሱም ክርስቶስ መድኃኒታችን ጠርቶት አርፏል። እንግዲህ ይሄ ቅዱስ ዮልዮስ ነው። ሌላኛው ቅዱስ አፍሮዲጡ ነው። በነገራችሁ ላይ አንድ ሰው ከዚህ በፊት መጣና ከ72ቱ አርድእት የገሌን ብሎ ስም ጠርቶ ታሪክ ንገረኝ አለኝ። አይ መጀመሪያ ስሙን ከየት አገኘኸው? ማለት አንድ ሰው ለምሳሌ በአጋጣሚ ሲፈልግ አግኝቶ ሊጠይቅ ይችላል። ግን ለምን እንደጠየቀኝ ስለገባኝ ነው ጠየቅኩት። ከምን አገኘኸው አልኩት። አይ ማህበር መስርተን ነው በሱ ስም አለ። ምንም ሳታውቁት እንዴት ማህበር መሰረታችሁ? አይ እኛ አይደለንም ስሙን ያወጣልን ሌላ አካል ነው። ጥሩ ታዲያ ስሙን ያወጣላችሁ ሰው መቼ አውቆት ነው ያወጣላችሁ? አይ ታሪኩንማ ፈልጉ ብሎናል። ኧረ እንዲህ ያለ ነገር አለ። መጀመሪያ ነገር ማህበር ስም የሚወጣ እኮ ቃል ኪዳኑን ተረድቶ ማንነቱን አውቆ ነው አይደለ? ማህበር የሚወጣ ስም እንዲሁ ዝም ብሎ አገኙትን ብድግ አድርጎ ስም ሰጥቶ ፈልጉ። እሱ ፈልጎ ራሱ ሰያሚው አስተማሪ ነኝ ያለው ሰው ያላገኘውን ተማሪው በምን ሄዶ ነው የሚያገኘው? እና በጣም ይቅርታ አድርጉልኝና ሂዳችሁ የራሱ ያን ያላችሁን ሰው ጠይቁት። እኔ በእውነቱ ባውቀውም ባላውቀውም አልናገርም። እንደዚህ ያለ ነገር ጤነኛ ነገር አይደለም። የማህበር ስም ሲወጣ ለስራም ቢሆን ማህበርም ቢሆን ለአገልግሎትም ቢሆን ሲወጣ ስሙን የሚያወጣው ሰው የስሙን ትርጉም ተናግሮ ገድሉን ዘርዝሮ ወይ ደግሞ ትንሽ የሚያውቃትን ያክል ተናግሮ ነው እንጂ ይሄውኑ ማህበር ስም አውጥቼላችኋለሁ ከዛ በኋላ ሂዱና ፈልጉ እናንተ። እንዲህ ያለ ጉድ! እሱ አስተማሪው ያላወቀው እነሱ ምን አመጥተው ነው የሚያውቁት? እና ለሁሉም እንዲያው አጋጣሚ ገርሞኝ ነው። ለሁሉም ታሪካቸውን ለማግኘት በእኛ ቤተክርስቲያን ትንሽ ከበድ ከሚሉን አርድእት መካከል አንደኛው ቅዱስ አፍሮዲጡ ነው። በሆነ መንገድ አንዳንድ የታሪክ ምንጮች እንዳሉ እንሰማለን። እስቲ እናያቸዋለን። ለሁሉም ስለ ቅዱስ ዮልዮስ ግን ቅዱስ ጳውሎስ ስለ ሮሜ ሰዎች ሲጽፍላቸው እንድራኒቆስና ዮልዮስን በሮሜ መልእክቱ የቅዱሳንን ስም ዝርዝር የሐዋርያትን በጠራበት በዛ ዘመን የነበሩትን እንግዲህ 16:7 ላይ ሮሜ 16:7 ላይ አንስቷቸዋል። በሐዋርያት መካከል ስመጥሮች ለሆኑ አሁን በጣም ከፍተኛ በነገራችን መጽሐፍ ቅዱስ ላይ አንዲት ቃል ምን ያህል ዋጋ እንዳላት እንግዲህ ታውቃላችሁ። በሐዋርያት መካከል ስመጥሮች ለሆኑ እንግዲህ በአገልግሎታቸው በነዛ ደጋግ ሐዋርያት መካከል እኒህ ከሰባ አርድእት የሆኑት እንድራኒቆስና ዮልዮስ ምን ያህል አገልግሎት እንደነበራቸው ያሳያል። ደግሞ ክርስቶስን በማመን ለቀደሙ ይላል ቅዱስ ጳውሎስ፣ አብረውኝም ለታሰሩ ለዘመዶቼ ለአንድራኒቆንና ለዮልያን አለ። እንግዲህ በቋንቋ ለእንድራኒቆስና ለዮልዮስ ሰላምታ አቅርቡልኝ አለ። ያን ጊዜ በሮሜ ሲያገለግሉ ስለነበረ እነዚህ ቅዱሳን ሐዋርያት። ለሁሉም እግዚአብሔር በረከታቸውን ያሳድርብን፣ በረከታቸውን ያሳድርብን። እንግዲህ አሁን ወደ እመቤታችን ድንግል ማርያም ነገር እናልፋለን። ወላዲተ አምላክ ድንግል ማርያም ለወደደቻቸው የምትገለጽበት ሰሞን ይሄ በዓለ ደብረ ምጥማቅ ይባላል። ደብረ ምጥማቅ በቀደም ተነጋግረናል። ባንነጋገርም ታውቃላችሁ፣ ብዙዎቻችሁ ታነባላችሁ፣ ሌሎች መምህራንም ያስተምሯችኋል ብዬ ገምታለሁ። ደብረ ምጥማቅ ግብፅ ውስጥ ነው የምትገኘው። ጥንት ምስር ይባለው የነበረ ግዛት ውስጥ ነው። ዛሬ እንግዲህ ሄደን እናያለን አንድ ቀን እግዚአብሔር ሲፈቅድ። እመቤታችን ድንግል ማርያም እንግዲህ በግብፅ የምትገለጽበት ምክንያት የመሰል ነገሮችን አነሳስተናል። ለዛሬ የምናነሳው እመቤታችን ድንግል ማርያም ዝክረ ቅዱስ ዳዊት ስለሆነ እመቤታችን ወላዲተ አምላክ ድንግል ማርያም ስትገለጽ አብረው ከመጡት ቅዱሳን መካከል አንዱ ቅዱስ ዳዊት ስለሆነ ይህንን ነገር ጥቂት ማውሳት ይጠበቅብናል። በእውነቱ እመቤታችን ድንግል ማርያም ስትመጣ መቼስ ስንኳ እንዲህ ባለው ትልቅ ጉባኤ ለአንዳንድ ወዳጆቿም ስትገለጥ እመቤታችን ድንግል ማርያም ቅዱስ ዳዊትን ታሳያለች። ታዲያ ቅዱስ ዳዊት ሲያዩት ምን ይመስላል ብሎ የሚጠይቅ ቢኖር ጥቂት ከዚህ ይናገሯል። ቅዱስ ዳዊት መጽሐፍ ይነግረናል እኮ አይደለም? መጽሐፍ ቅዱስ ቅዱስ ዳዊት መልኩ ምን እንደነበረ፣ ምን አይነት ሰው እንደነበረ ይነግረናል። ይህንን ነገር ደግሞ ሰብሰብ አድርገው ያስቀመጡልን መጽሐፈ ስንክሳርን አባ ዮሐንስ ዘሀገረ ቡርልስ የቅዱስ ዳዊትን መልክ ነግረውናል። ቁመቱ ምን ይመስላል? ምክንያቱም ክርስቶስ መድኃኒታችን ቅዱሳንን ወደ ምድር ሲገለጡ በዛ በነበሩበት መልካቸው እንዲገለጡ ነው የሚያደርግ። ሁሉንም ቅዱሳን እንድንለያቸው መጻሕፍት በተጻፉበት ማለት ነው። እና ቁመቱ መጠነኛ የሆነ፣ በጣም ረዥም የማይባል በጣምም አጭር የማይባል ልከኛ ቁመት ያለው፣ ትከሻው ደልደል ያለ፣ ጉንጩ እንደ ሮማን ፍሬ ሲያዩት ደስ የሚያሰኝ፣ ቅንድቡ የተኳለ የሚመስል፣ ፊቱ የወንድ ፊት ይባላል የለ የወንድ ፊቱን አጠቆረ ይባላል። ወንድ ፊት፣ የወንድ ፊት ያለው፣ መልኩ እጅግ ያማረ የተዋበ፣ በዘመኑ ለእስራኤል ሁሉ ሞገስ የነበረ ገና ከልጅነቱ ጀምሮ። እና ግን ያም ሆኖ እንደዚህ ብለን መልኩን ስለተናገረን አሁን ሲመጣ ልክ ሰው እንደምናየው እንዲሆኑ እናየዋለን ማለት አይደለም። በደብረ ምጥማቅ እመቤታችን ድንግል ማርያም ቅዱስ ዳዊትን አስከትላ፣ ቅዱስ ዳዊት ብቻ አይደለም ሌሎቹም ነቢያት ሁሉ አሉ። እንዲያው ጎልቶ መታየቱን መናገር ነው በጥያቄ ምክንያት። ግን ሲታይ ምን ይመስላል ቢሉ ያዩ ሰዎች ፊቱን እንዲህ ይመስላል ብለን ለመናገር የልብሱን ጌጽ የብርሃኑን መጠን ልክ በገድለ አቡነ ሀብተ ማርያም፣ አቡነ ሀብተ ማርያም በሰማይ ጻድቁ አቡነ ተክለ ሃይማኖትን ሲያዩአቸው እንዲህ ብሎ ለመናገር ለቋንቋ እንደቸገራቸው ለመግለጥ ያዩትን ክብር የአቡነ ተክለ ሃይማኖት ልክ እንደዛ ሁሉ የቅዱስ ዳዊትን ነገር አስቀድሞ እኮ ቅዱስ ጎርጎርዮስ ራእየ ቦሃ ታይቶ የለ የሮሃው ጻድቅና ሊቅ ቅዱስ ጎርጎርዮስ ተናግሯል እኮ አይደል? ቅዱስ ዳዊት ምን አይነት የብርሃን ልብስ እንደለበሰ፣ ምን አይነት ክብር፣ ምን አይነት ጸጋ በሰማይ እንዳለውና በእውነቱ የለመኗትን የማትነሳ የነገሯትን የማትረሳ እመቤታችን እገሌን አሳይን ሲሉ አታሳይ ነበርና ልክ እንደ ሌሎች ቅዱሳን ሁሉ ቅዱስ ዳዊትን አምጥታ ነበረ፣ ሌሎችንም ቅዱሳን አምጥታ ነበርና ቅዱስ ዳዊት የሚታወቀው እንግዲህ በበገና አይደለ? በገና በመደርደር። የዚችን የበገና ነገር ብዙ ዝርዝር ውስጥ አልገባባትም። እንዳልኳችሁ እኛ የምናየው አይናችን የሚያየውን በገና ስለሆነ የምናውቀው ልንረዳው አይቻለንም። በእውነቱ ያችን ሰማያዊት በገና፣ ያችን ምስጢረ ምስጢራት እንዲዋኙ የምታደርገውን ጣዕመ ዜማ ማን ይሆን የታደለ የሚሰማት? ቅዱሳን ያዳመጧትን ያችን አዳምጦ እኮ አንድ ጊዜ እዚያ በኋላ ምን ያስመኛል? ቅዱሳን ምኞታቸው እሱ አይደለ? ማን ላምጣላችሁ ስላቸው እስቲ ዳዊትን አምጣልን፣ እስቲ ይዘምርልን፣ እስቲ ሲያመሰግንህ እንስማ። ያኮ ነው። ለምን ይመስላችኋል እንደዚህ ብለው የሚያስቡት? ዘመናቸውን በሙሉ ዳዊት ነው ሲደግሙ የሚኖሩት። ቅዱስ ዳዊትን በቃላቸው አጥንተው እንደ ማር እንደ ወለላ እየጣፈጣቸው ፍካሬ ብለው እስከ ሰብህዎ ሲደርሱ፣ እስከ ንዑሳነ ማህወይ ሲደርሱ አይታወቃቸውም። አንዲት አረፍተ ነገር ያነበቡ አይመስላቸውም። እኛ ዳዊት ዘርግተን እንቅልፍ ምናምን ይመጣናል። ኧረ የሰኞውን ልጨርሰው ነበር ረዥም ነው። ኧረ የሐሙሱ ረጅም ነው። ኧረ ስማኒን እንዴት አድርጌ ልጨርሰው ይላል አንዳንድ ሰው። ኧረ ብፁዕ ብእሲ ረጅም ነው ይላል። አይ ቅዱሳን ግን ፍካሬ ዘጻድቃን ወዘኃጥአን ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም ሃሌሉያ ይሉና ፍካሬ ዘጻድቃን ወዘኃጥአን መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ዘይሖር በምክረ ረሲዓን ብለው ሰብሕዎ ለእግዚአብሔር በቅዱሳኑ፣ ሰብሕዎ ለእግዚአብሔር በጽንዐ ኃይሉ፣ ሰብሕዎ ለእግዚአብሔር በክህሎቱ፣ ሰብሕዎ ለእግዚአብሔር በከመ ብዝኀ ዕበዩ፣ ሰብሕዎ ለእግዚአብሔር በቃለ ቀርን፣ ሰብሕዎ ለእግዚአብሔር በመዝሙር ወበመሰንቆ፣ ሰብሕዎ ለእግዚአብሔር በከበሮ ወበትፍሥሕት፣ ሰብሕዎ ለእግዚአብሔር በአውታር ወበእንዚራ፣ ሰብሕዎ ለእግዚአብሔር በጸናጽል ዘሰናይ ቃሉ፣ ሰብሕዎ ለእግዚአብሔር በጸናጽል ወበይባቤ ኩሉ ነፍስ ይሴብሖ ለእግዚአብሔር ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ወለዓለመ ዓለም ብሎ ንዑስ አነ እምአኀውየ ወሬዛ በቤተ አቡየ ብሎ እንግዲህ አሁን እችን ራሱ እስከምል ድረስ እኮ ምን አለ ባጭር ቢያደርገው የሚል አይጠፋም። ዘረዘረው እኮ ይላል። እች ምን አላት? 11 አረፍተ ነገር እኮ ናት። ሰብሕዎ 10ሩ የአስር ትእዛዛት የአስሩ አሳት 11ኛዋ የግዕዝ ርትዕት ናቸው ብሎ አባቶቻችን ተርጉመዋል። 11 አረፍተ ነገር ናት ሰብሕዎ፣ ሌላ ነገር የላትም እኮ። እና ለሁሉም ልላችሁ ፈልጌ ነው የቅዱስ ዳዊትን መዝሙር በዘመናቸው ሁሉ እየጣፈጣቸው እንደ እንጀራ እየተመገቡት እንደ ውሃ እየጠጡት እንደ ልብስ እየተጎናጸፉት ስለሚኖሩ እነሱ ሲደግሙት ያን ያህል የጣፈጣቸው፣ እነሱ ሲያመሰግኑበት ያን ያህል የጣፈጣቸው፣ ባለቤቱ ቅዱስ ዳዊት ሲያመሰግንማ እንዴታ አያችሁ ታዲያ ቢናፍቁ ምን ያስገርማል? ከዚያ በገናውን ይዞ መጥቶ 10ሩን አውታር ቃኝቶ በቀዳማይ በካልአይ በሳልሳይ በራብአይ በሐምሳይ እያለ እስከ 10ኛው ድረስ እየቃኘ ያመሰግናቸዋል። ጻድቃን የሆኑ እንደሆነ የጻድቃንን ነገር እያነሳ ክቡር ሞቱ ለጻድቅ ወርዘውኩ ወረሳይኩ ጻድቅ እሰ ዘይትገደፍ ኢሪእኩ እያለ አፉ ለጻድቅ ይትሚሃር ጥበበ ጻድቅ እሰ ከመ በቀልት ይፈሪ ዝክረ ጻድቅ ለዓለም ይሄሉ ይላቸዋል። ጻድቃን የሆኑ ሰማዕታት የሆኑ እንደሆነ ለሰማዕታት እስመ በእንቲአሁ ይቀትሉነ ኩሉ አሚረን የመሳሰል ሌሎች ቅዱሳን የሆኑ እንደሆኑ ደግሞ እንደ ማህበረ ጻድቃን የሆኑ እንደሆነ አሁን እንደ ማህበረ ዶጌ፣ እንደ ጻድቃን ዘባረክናሃ፣ ጻድቃን ዘመጠራ፣ ሌሎችም የመሳሰሉት ማህበረ ጻድቃን የሆኑ እንደሆነ ደግሞ ሲሰወሩ ሂዶ ምን ይላቸዋል? አለ እኮ ለጻድቃን ለነሱ ደግሞ የሚሆን ምን የሚል ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ ይላል። በእኔ ዘንድ የአንተ ወዳጆች አቤቱ እጅግ ክቡራን ናቸው። ወፈድፋደ ጸኑም ቀደምቶሙ ይላል አይደል? ከቀድሞዎቹ ይልቅ የኋለኞቹ በዙ አለና እሁየልቆሙ እቆጥራቸዋለሁ አለ። ልቆጥር እሞክራለሁ። እምሆፃ ይበዝሁ ከአሸዋ ይልቅ በዙብኝና የቅዱሳንህ ነገር ቁጥሩን ተውሁት ብሏል ቅዱስ ዳዊት። እና ቅዱሳን ሲበቁ ያችን ሊሰሙ ይወዳሉ። ለዛሬ በቀደም አባ አሞኒዮስን ስናነሳ በእዝነ አሞኒ ነበረ እስከ አምሰላስ ያለው እሱ ነው ያለው እሱ ነው። ያችን ጣዕመ በገና፣ ያችን ጣዕመ ዝማሬ። ታዲያ ዛሬ በገና በብዙ ሰው እጅ ገባችና ልክ እንደ ስርዓተ ክህነት ሁሉ ክህነት ዛሬ ሰው ሳይመረጥላት አላፊ አግዳሚ ሁሉ ክህነት ተቀበል አይደል? ዛሬ በሀገራችን አላፊ አግዳሚ በሙሉ ክህነት ይዘናል አይደል? እንዲሁ ለምንም ለክህነት የማንመጥነው በሙሉ በዚህ ምክንያት ክህነት እንኳን ዲቁና ዛሬ ጵጵስና ረከሰች አይደል? ጵጵስና ረክሳለች። አላፊ አግዳሚ የሚቀበላት ሆነች። የማይመረጥላት አንድ ነገር እኮ ክብሩ የሚታወቀው ሲመረጥለት ነበራል። ክርስቶስ መድኃኒታችን እኮ ከአምስት ገበያ ሕዝብ መርጦ መርጦ ነበረ 12 ሐዋርያት የሾማቸው። እና በእውነቱ ዛሬ በገና ከብዙ ሰው እጅ ገባችና በጣም ተናቀ ተናቀ በገና ዘንድሮ እያየሁ በቃ በየሰው ቤት በገና አለ። ይህን ስላችሁ በገና የተማራችሁ ሰዎች እንድታዝኑ አይደለም፣ በጥንቃቄ እንድትይዙት ነው፣ እንድታከብሩት ነው። ስለ በገና እዚህ በፊት አስተምሬያችኋለሁ። ብዙ ነገር ብዙ ነገር ብዙ ነገር ተናግሬያለሁ። እንዴት ነው የሚያዘው? ከታሪኩ ጀምረን ሀ ብለን ከአዳም ጀምረን ተርከን አባቶቻችን እንዴት ይዘምሩት ነበረ፣ ክብሩን በበገና የሚገኘውን ጸጋ ለመውረስ በገናው የት መቀመጥ አለበት፣ እንዴት መቀመጥ አለበት፣ ስንደረድር እንዴት ቆመን፣ እንዴት ተንበርክከን፣ እንዴት ተቀምጠን፣ ጣታችን እንደምን አርፎ በገና ስለመደርደር ይህን ሁሉ ተምረናል። እግዚአብሔር በሚያውቀው ሰነፍ ካልሆነ በቀር። ስለዚህ ነገር ይህንን የምመክራችሁ ምንድነው? በገናውን በስርዓት እንድትይዙ አክብራችሁ እንድትይዙ ኋላ ቅዱስ ዳዊትን እንድታዩ አድሎና እንዲያው እንደ ጻድቃን አይደለም፣ በእውነቱ ኃጢአተኞች ነን። ግን እንደ ርኅራኄው መጠን አይ ስሜን ሲጠሩ ለፈጣሪው ሄዶ ቀረብ ብሎ ሰግዶ ጌታዬ በእርግጥ ጽድቅ የላቸውም በጎ አልሰሩም፣ ግን እሳ ስሜን ሲጠሩ ሲያከብሩኝ ነበረ፣ እንዲያው ልዘምርላቸው እንዲህ ለነ ብዬ ነው ይላሉ እኮ። ያው ደግነት ስላለው ቅንነት፣ ቅድስና እዩ እስኪ በነገራችሁ ላይ ነግሬያችኋለሁኝ። እንታ ተሾመ መምህራችን እግዚአብሔር እድሜውን ጤናውን ይስጣቸው። በእውነቱ እንዲያው የእሳቸው ምርቃት ማግኘት ትልቅ ሀብት ነው። በእውነቱ ዛሬ እነ መቼም አንዳንድ በቅርብ ያለ ሰው የሚገርመው ጎንደር ተቀምጦ የእንታ ተሾመ ብትሉት የማያውቅ እኮ ስንት ሰው አለ፣ ይገርመኛል። እና ምን ይላሉ? ዝም ብዬ እንዲያው ስለ ቅዱስ ዳዊት ጠይቃቸው እኮ አይደለም፣ ዝም ብሎ በራሳቸው ተነስተው አንተ ልጅ ያሉኝ አልኳቸው። እንዴ ቅዱስ ዳዊት ነገር ሳስበው አልቅስ አልቅስ ይለኛል አሉ። በነገራችሁ ላይ አንድ የገረመኝ ነገር ልንገራችሁ። ቅድም ያው እንዳልኳችሁ በዚህ በጉባኤ ስፍራ አይደለሁም፣ ሌላ ስፍራ ለአንድ ጉዳይ ሄጃለሁ እና ከዛ አንድ ሰው ጋር ያው እንግዳ ነኝና አንድ ሰው ጋር ነበርኩኝና እዛ የእመቤታችን ነገር ትንሽ የተነጋገርን እንዲሁ አንድ ደቂቃ አትሞላም እኮ እንዲሁ የእመቤታችን ነገር አነሳነ። ለልጆቻችሁ የእመቤታችን ከሁሉ የሚቀድመው የእመቤታችን የድንግል ማርያም ፍቅሯን አስተምሩ ለልጆቻችሁ፣ እንዲያው አደራ አደራ። እንዲያው ከምንም ሁሉ ከሁሉ ነገር በፊት ሕፃናት መማር ያለባቸው እመቤታችን ስለመውደድ ነው። ከዚያ በኋላ አይናወጹም በሃይማኖታቸው፣ ቢያንስ ቢያንስ አይናወጹም። እና እችን ብዬ እንደ አንድ ደቂቃ አትሆንም እኮ ተነጋገርና ዞር ብዬ ዞር ስል እንባ በእንባ ሆነዋልና አይ መታደል አልኩኝ። ምን ሆኖ ነው? እና እንደነገጥኩኝ። እኔ ስላወራነው ነገር አልመሰለኝም። የምን እንባ ነው ይሄ ሁሉ ብዬ እንደ አንድ ደቂቃ እኮ ነው ዞር ብዬ ዞር ስል ምን ሆኖ ስላቸው የእመቤታችን ነገር ሳስበው በቃ ብሎ አይ መታደል ነው እኮ አንዳንድ ጊዜ አንዳንዱ ሰው ሁላችሁ እንዲህ ያለ ሀብት አለው ስሟን ስለጠራነ ብቻ እንባ እንዲያው እኔ ራሱ እንደዚህ ያለ ሀብት የለኝም። አሁን እኔ በምን አቅሜ? እና አንዳንዱ ሰው ስጦታው ይደነቃል በእውነቱ። እና በእውነቱ የቅዱስ ዳዊትን ሀብቱን በረከቱን ለማግኘት መጠንቀቅ ማክበር ይገባል። ስሙን ማክበር በስሙ መዘከር ይገባል። እንደ ሌሎቹ ቅዱሳን ሁሉ የቅዱስ ዳዊት ደግሞ ሀብቱ፣ ስጦታው፣ ረድኤቱ ለየት ያለ ነው። ለየት ያለና አልቅስ አልቅስ ይለኛል አሉ የእንታ ተሾመ ዳዊት ምንድን ነው ብዬ ስላችሁ የምስጋናው ምስጢር ትህትናው እንዴት ነው እንደዚህ ትሁት መሆን የሚቻለው? በዘመኑ የነበረ የመጨረሻው ገናና ንጉስ፣ በዓለም እሱንም የመሰለ ንጉስ፣ በዘመኑ የዓለም የዘመኑ የመጨረሻው ገናና ንጉስ፣ በስፍራው የነበሩትን አንቀጥቅጦ የገዛ መጣ ሲባሉ መጣ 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 የዳዊት ሎሌ ሲባል ምን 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 ጠቅላላ ሞዓብ በለው አሞን በለው ምድያም በለው ይሄ ኢሎፍሊ በለው ጠቅላላ ፈርሶ ነው የሚሄድ። መጣልህ የዳዊት ሎሌ ሲባል መጣልህ መጣልህ የዳዊት ሎሌ፣ የዳዊት ሎሌ ቢኖር ዛሬ እንዴት ጥሩ ነበረ። መጣልህ ሲባል ብን ነው የሚል ወጥቶ ይህን ያክል ኃይለኛ ሰው እንደዚህ ዝቅ ብሎ አፈር የሆነ ያክል ምድር ትትናሰ ምድር ይእቲ ይላል መጽሐፍ። እንደ ትትናስ እንዲያው እንደ መሬት መሆን ነው። እና የዳዊት ትትናው ምን ይረቅ ምን ይደንቅ ኦ ለዝ እንደሚለው መጽሐፍ ወዮ ለዚህ አንክሮ ይገባል ይላሉ መምህራን። እና በእውነቱ የቅዱስ ዳዊት ጸጋ በረከቱ ይደርብን። አሁን ወደ እመቤታችን መገለጥና የዳዊትን ጥቂት ካነሳን ወደ ርዕሱ እንምጣና እናጠቃልል። እንግዲህ ቀደም ሲል በመዝሙር 93 ቁጥር 5 ላይ ያለውን ኃይለ ቃል አንስተናል አይደለም? ወአሕሰሩ ሕዝበከ እግዚኦ ወሳቀዩ ርስተከ ይላል አይደለም? አቤቱ ሕዝብህን አዋረዱ ይላል። ዛሬ አሁን ስለ ውርደት ጥቂት እንነጋገር እስቲ። ውርደት ምንድን ነው? መዋረድ ምንድን ነው? መዋረድ ምንድን ነው? በውኑ ውርደትን እናውቃታለን ወይ? ቅዱስ ዳዊት ይህን የተናገረ ስለ ትሩፋን ነው። ነገረ ትሩፋን ነው። ቅዱስ ዳዊት በመንፈስ ቅዱስ ተቃኝቶ ትሩፋን ገና ከመወለዳቸው ከ400 ዓመት በፊት ተገልጦለት ይህን ተናግሯል። ወአሕሰሩ ሕዝበከ፣ ሕዝብህን አዋረዱ፣ አቤቱ ሕዝብህን አዋረዱ ብሏል። ቅዱስ ዳዊት የተናገረላቸው ትሩፋን በጣም ብዙ ጊዜ ተርኬላችኋለሁ፣ ከኔም በላይ ታውቃላችሁ እናንተ። ከክርስቶስ ልደት በፊት 600 ዓመት በፊት የነበሩ ናቡከደነጾር ማርኮ ወደ ባቢሎን ያወረዳቸው 70 ዘመን እዚያ መከራ ተቀብለው የነበሩና ከዚያ ተርፈው የመጡት ትሩፋን ይባላሉ። የትሩፋን አተረጓጎሙ ብዙ ነው። ዋናው ግን ይሄ ነው። እና ውርደታቸው ምንድን ነው ብሎ የሚጠይቅ ቢኖር የትሩፋንን ነገር ባጭር እነጋገርና ወደ ኢትዮጵያውያን ወደኛ ወደ ኦርቶዶክሳውያን ጉዳይ እንመለሳለን። ውርደታችን ምንድን ነው? ምን አዋረደን? ከውርደታችንስ በምን እንወጣለን ነው እኮ ጥያቄው አይደለም? አንደኛ ነገር እስራኤልን ምን አዋረዳት? የእስራኤል የውርደታቸው ምንጭ ምንድን ነው ብሎ የሚጠይቅ ቢኖር አንደኛ ነገስታቱ፣ ሁለተኛ ካህናቱ፣ ሶስተኛ ህዝቡ ራሱ። እስራኤልን ያዋረዱ በአሕዛብ ውርደት እጅ። እንግዲህ ውርደታቸው ምንድን ነው ብላችሁ ከጠየቃችሁ ልብ በሉ። አንገታቸው በሰንሰለት ታስሮ እኩሉ ተገሎ እኩሉ አንገቱ ላይ ሰንሰለት ታስሮ ጠላቶቻቸው በፈረስ በበቅሎ ተቀምጠው እየነዱ እየጎተቱ አፈር ላፈር በረሃብ እየቀጡ እንደዚያ እስራኤል የእግዚአብሔር ሕዝብ ተብለው እንዳልተከበሩ፣ እንደዚያ ዓለም እንዳልፈራቸው፣ እንደዚያ በዳዊት በሰሎሞን ዘመን እንዳላበሩ፣ እንደዚያ በሕዝቅያስ ዘመን ስንት ማዕረግ እንዳልተደረገላቸው ሄዱ። የውርደታቸው ጫፍ ምንድን ነው በሉ። ወንዝ ላይ ሲደርሱ ማለት ነው ያስጎነብሷቸውና ድንኒ ይሏቸዋል። ተጎንበሽ እስኪ፣ ወንዱን እኮ ነው አንቺ እያሉ ተጎንበሽ እስኪ አንቺ። አባቶቻችን በልጅነታችን አንቺ እያሉ ይጠሩ እንደነበረች የፍቅር አንቺ ትባላለች። የመውደድ አንቺ፣ አንቺ ካሉን በመምህራን አንቺ ካሉ መውደዳቸው ነው፣ አንቺ ይላሉ። አሕዛብ አንቺ ካሉ ግን ፍጹም ንቀት ነው። ድንኒ ይላሉ፣ ተጎበሽ ወንትአዶ ብኪ ይላሉ። በአንቺ እስኪ እንሸጋገር ብሽሎ ጭቃ ሲያገኙ፣ ይሄ አዛባ ሲያገኙ እነሱን እዚያ ላይ አንጥፏቸው ረግጠዋቸው ነበር የሚራመዱ። አየችሁ። እሱ ብቻ አይደለም፣ ወስደው ምርኮ ሲያቀርቧቸው ለጌቶቻቸው ወስደው መሬት ላይ ሲደፏቸው አፋቸው፣ ፊታቸው፣ አይናቸው አፈርቅሞ ይነሳል አመድ። ለዚህ አይደለ ሐመደ ከመ እክል ቀማይኩ አለ እኮ አይደል ቅዱስ ዳዊት። የእነሱን ነገር እያሰበ አመድ አመድ እንባቸውን ያስጠጧቸው ነበረ። ያላደረጓቸው ሴቶቻቸውን ይቀሟቸዋል። ስንት ነውር ፈጽመውባቸዋል። ይኸውላችሁ የሰው ልጅ ክብሩ አንድ ሰብአዊ፣ ሁለት ሃይማኖታዊ፣ ሶስት ሀገራዊ ክብር ይባላል። በኋላ እንመጣበታለን እሱ እና ይሄ ሁሉ ታላቅ ውርደት በምን አገኛቸው? በነገስታቱ። ማናቸው ነገስታቱ? እነ ሴዴቅያስ፣ እነ ኢኮንያን፣ እግዚአብሔርን የማያመልኩ፣ ነውርን ገንዘብ ያደረጉ፣ ነቢያትን የሚገርፉ የሚያሰቃዩ፣ ጣዖት የሚያመልኩ። አዎ ዛሬ እየሆነብን ያለው ነገር በባዶ ሜዳ እንዳልመጣ እንድናውቀው ብዬ ነው። ሴዴቅያስና ኢኮንያን የሞቱ ይመስለዋል ብዙ ሰው። እነሱ ሞተዋል አለ፣ መሰሎቻቸው ግን በየዘመኑ ሞልተዋል። ስለዚህ በነገስታቱ ምክንያት፣ ሁለተኛ በካህናቱ ምክንያት የእስራኤል ትልቁ ውርደቷ ለምን ቢባል ዋናውን ጥፋት የሚወስዱ ከህዝቡም በላይ ከነገስታቱም በላይ ጥፋቱን የሚወስዱ ካህናቱ ናቸው። ለምን ቢባል ህዝቡን ቢያጠፉ የሚመክሩ የሚገስጹ እነሱ ነበሩ። ህዝቡ ሲያጠፋ ተው የሚሉ፣ ነገስታቱ ሲያጠፉ የሚገስጹ ነበሩ። በዛ ዘመን ግን ኤርምያስ ብቻውን ነበር የሚገስጽ፣ ሌላ የሚናገር ሰው አልነበረም። ቅዱስ ኤርምያስ ብቻ ነው። ስለዚህ ካህናቱ እኩሉ ጣዖት አመለኩ፣ እኩሉ መማለጃ በሉ፣ እኩሉ ከነገስታቱ ጋር ተመካክረው ምቾታቸው እንዳይጎልባቸው ነገስታቱ ጣዖት ሲያመልኩ እግዚአብሔርን ሲበድሉ ዝም አሉ። የመጨረሻው በደል የህዝቡ ነው። ህዝቡም እነ ቅዱስ ኤርምያስ ገና ከኢሳይያስ ጀምሮ እኮ ነው ትንቢቱ የተነገረ። ኧረ ተው እየተባለ ከ100 ዓመት በላይ ትንቢት ተነግሮባቸዋል። ተው እየተባሉ እምቢ አሉ። ሰው በትውልድ ኃጢአት ይሰራል። ልክ እንደኛ ማለት ነው። ይሄ የ1940ዎቹ 50ዎቹ ትውልድ በደል ጀመረ አይደለም? ያ ትውልድ እኩሉ ተጨፈጨፈ፣ እኩሉም ከሀገር ተሰደደ። እንደገና አሁንም ሌላ ሁለተኛ ትውልድ መጣ፣ እሱም በደለ። አሁን ደግሞ እኛ ሶስተኛ ትውልድ አለን አይደል? እንበድላለን። አሁንም አልጠገብንም፣ ገና አልጠገብንም፣ መቅሰፍቱን ገና አልጠገብነውም። ስለዚህ እስራኤል በዚህ ምክንያት ውርደት አገኛቸው። 70 ዘመን ተዋርደው ኖሩ። 70 ዘመን ተዋርደው። ታዲያ የእኛስ የውርደታችን ምንጭ ምንድን ነው? ህዝብህን አዋረዱ ተባለ። እንደ ህዝብ የተዋረድ ነው ኦርቶዶክሳውያንስ ኢትዮጵያውያንስ ለምንድን ነው? ለምንድን ነው ውርደት ያገኘን? በማን ጥፋት ነው? ምን ተፈጥሮ ነው? ኢትዮጵያ በታሪኳ እንደዚህ ተዋርዳ ታውቃለች? ታውቃለች ወይ? መቼስ ተሞኝ ተጨፈኑና ሞኛችሁ የሚሉ አንዳንድ ሰዎች አሉ አይደል? እንዲህ አሁን እኮ በእድገት ጎዳና ነን እንደዚህ ምናምን። ወንድሜ እሱን እዛው ያንተን ይሄ አለ አይደለ ይሄ የጅል ጥርቅም ስትነግረው የሚሰማ እሱን ለእሱ ንገረው። ትንሽ ታሪክ ላጠናነ ሰዎች እና ትንሽ ዓለምን በአይነ ስጋ ያደላቸው በአይነ መንፈስም ለሚያይ ሰው ግን እንደው አጭበረብራለሁ ብላችሁ አትሞክሩ። ታላቅ ውድቀት ላይ ነው ያለነው። እንደ ሀገርም ቤተ ክርስቲያንም ይህን ያክል ተዋርዳ አታውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህ ተዋርዳ በታሪኳ አታውቅም። ኢትዮጵያም እንዲህ ተዋርዳ አታውቅም። መቼም የከፋ ዘመን አይተናል። በዮዲት የነበረውን አይተናል። መከራው ነው እንጂ በእውነቱ ይህን ያህል ውርደት አልነበረም። በግራኝም በተመሳሳይ ነው። በሱስንዮስም ጊዜ በተመሳሳይ ነው። Even በጣሊያን ወረራ ጊዜ፣ በድርቡሽ ጊዜ ወላ እንዲያው በጣም የከፋ የሚባለው የኢትዮጵያ የዘመነ መሳፍንት የሚባል አለ። ታላቅ የስነ ምግባር መላሸቅ፣ ሀገር መከፋፈሏ ብቻ አይደለም። በነገራችን ዘመነ መሳፍንት ትልቅ የስነ ምግባር መላሸቅ፣ ካህናቱም ምዕመናኑም የወደቁበት ጊዜ ነው። በጣም መላሸቅ። ዛሬ የምታዩት ይሄ በቤተ ክህነቱ የተጠራቀመው ቆሻሻ አመለካከትና አካሄድ የዛ ዘመን ትሩፋት ነው። ይሄ ጥንቆላውን ሁሉ ሰብስቦ ጥበብ ነው የሚላችሁ በየስፍራው ዛሬ በቤተክርስቲያን አደባባይ ሁሉ ጥንቆላው እንደ ጥበብ ይነገርለታል አለ። በየጸበሉ ሁሉ መፍትሄ ስራይ ምናምንቴ ባርቶስ ምናምን ቱላዳን ምንም አይልህ ነገር አለ። እንዲያው ማንም ጠንቋይ የትብታብ ሰው የጻፈውን ሁሉ ሰብስቦ መንፈሳዊ መጽሐፍ እያለ እያሳተተም ይሸጣል፣ በየጸበሉ ያነባል።
ያ ሁሉ የዛ ዘመን ትርፍ ነው። ቤተ ክርስቲያን ባለቤት ያጣችበት ተቆጣጣሪ ያልነበረበት ጊዜ ነበር። ግን ከዘመነ መሳፍንትም እንኳ የዛሬው ይከፋል። በተለይ ለቤተ ክርስቲያናችን የዛሬው ይከፋል። ይሄ ታላቅ ውርደት እንደ ሕዝብ አስቦት፣ ውርደት ምን ይመስላችኋል? ለምሳሌ የውርደታችሁን መጠን ማወቅ ከፈለጋችሁ ይሄ ግድያውን፣ ይሄ ከቤት መፈናቀሉን እሱን እሱ ተውትና ታላቁን የኢትዮጵያን ውርደት ማወቅ የፈለገ ሰው ከሀገር ወጥቶ ማየት ነው። ክፋቱ ግን ማዝነው ለምን እንደሆነ ታውቃላችሁ? ከሀገር የወጡ ሰዎች በዛ ታላቅ ውርደት የሚኖሩ አብዛኞቹ ውርደታቸውን አያውቁትም። እሱ አይደል ችግሩ። የሞተ ትውልድ፣ በቁሙ ቀባሪ ያጣ ትውልድ፣ በአረቡ ዓለም በለውት ቤትም ስፍራ እንዲሁ ሌላውን ተውትና ቪዛ ስትጠይቁ እንኳ እንዴት ነው የሚያንቋሿችሁ? ይህ ስደተኛ አንድ ኢትዮጵያዊ ከሀገር ለመውጣት እስከ 2.5 ሚሊዮን ብር ጉቦ ይከፍላል። አያችሁ ውርደት! ሀገሬን ለመልቀቅ ያን ያህል ገንዘብ። ህሊናችን ተዋርዷል። ሰብአዊነታችን ራሱ ማን ያዋረደው? እኔ በጣም እኮ ነው የምታዝኑት። ቤትም ሀገር ስትሄዱ ስደተኛ ተብሎ ከመሰደብ በላይ ምን አለ? አባቶቻችን እንዳልተከበሩ ኑልን ወደ ሀገራችን እንደተባሉ ዛሬ ያሳዝናል። እኔ በእውነቱ ይሄ የምለው ነገር ሊገባው የሚችለው ጥቂት ሰው ነው ብዬ አስባለሁ። ለምን ቢባል ተያይዘን አብደናል፣ ጭንቅላታችን አብዷል። እውነታቸውን ነው። አንድ የጋሽ ገሪማ ታፈረ ልጅ ፕሮፌሰሩ አሉ አይደል? የፊልም ባለሙያው ብዙ ሰው ኢትዮጵያን እወዳታለሁ የሚለው እንደ ውሽማ ነው የሚሉት አነጋገር ለቃሉ በጣም ይቅርታ ጠይቃለሁ። በጣም ይገርመኛል። እውነታቸውን ነው። ሀገርን እንደ ሀገር የሚወድ ስንት ሰው ነው ያለ? በተለይ በውጭው ዓለም ያለው ሰው ቅዱስ ኢሳይያስ ተናግሯል። ይሄ ሕዝብ በከንፈሩ ያከብረኝ፣ ልቡ ግን ከኔ ፍጹም ርቋል ብሎ እንደተናገሩ በከንፈር የሀገር ፍቅር በከንፈር አለ እና ኢትዮጵያና ኢትዮጵያውያን እንደዚህ ዘመን ተዋርደን አናቅም። አንዳንድ ሰው ምን ይላቸዋል እንዴ? አሜሪካ፣ አውሮፓ እንዴ ተከብረን እኮ ነው የምንኖረው ምናምን ይላል ሲሉ ሰምተሃል መስሎሃል። ምክንያቱም አንተ ውርደትና ክብር ምን ትለያለህ? አንተ የምታወራው ይሄ የጨለመ አይነ ልቦና የሚያየውን ነገር ነው እንዴ። ውርደትና ክብር። ለዛ እኮ ነው ቅዱስ ጳውሎስ ብርሃነ ዓለም ምንድን ነው ያለው? ክብራቸውና ነውራቸው የተገለባበጠባቸው ብሎ እኮ ነግሮናል። ፊልጵስዩስ ላይ ጽፍ ምንድን ነው ያለው? ሆዳቸው አምላካቸው አለ። ሰው ለሆዱ ሲል እዚህ ውርደት ጫፍ ድረስ ከደረሰ ለሆድ፣ ለነፍስ አይደለም፣ ለሀገር አይደለም፣ ለወገን አይደለም፣ ለሆድ ሰርታችሁ አትብሉ አይደለም፣ የሚናቅ ስራ ኑሮ አይደለም። ስራ ክቡር ነው ኃጢአት እስካልሆነ ድረስ። ግን ክብራቸው በነውራቸው ሆዳቸው አምላካቸው ብለዋል ይል መጽሐፍ አይደለም። ክብር በነውር ምን ማለት ነው? ክብርን እንደ ነውር፣ ነውርን እንደ ክብር የሚቆጥሩ ማለት ነው። አስባችሁታል? አባቶቻችን ምንም መከራ ደርሶባቸው ሀገር ጥለው ይሄዳሉ። እዛው ሆኖ ይዋጡታል። እዛው ሆኖ ይዋጡታል። የፈለገ ነገር ይመጣል እንጂ። እና በእውነቱ ይኸውላችሁ ቅድም እመጣበታለሁ ያልኩትን አሁን ላንሳላችሁ። የሰው ልጅ ክብሩ ሶስት ወገን ነው። ሰብአዊ ክብር አለው፣ ሰው በመሆኑ ብቻ የሚገባው ክብር። ሁለተኛ ሃይማኖታዊ ክብር አለው፣ እንደ አማኝ ሊሰጠው የሚገባ ክብር አለ። ሶስተኛ እንደ ዜጋ የሚያገኘው ክብር አለ። ከሶስቱ ያልተነጠቅነው የትኛውን ነው? እንደ ሰው የሚያከብረን አለ? እንደ ሰው እንታያለን? እንደ ሰው ትናንት ያን ያህል እንዳልተከበርን በተለይ በቀዳማዊ ኃይለ ሥላሴ ዘመን ብዙዎቹ የሚጠሏቸው ቀዳማዊ ኃይለ ሥላሴ ናቸው። በሳቸው ዘመን ኢትዮጵያዊ ሲባል የነበረው ክብር ዛሬስ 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 ጥገኝነት በመጠየቅ በዓለም እኮ እንደው አንደኛ ከሚባሉ ሀገራት እኮ አንዱ ተሰልፈናል። ሰው ሀገር ሄደን ጥገኝነት በመጠየቅ ሰብአዊ ክብር አለን ወይ? እንደ ሰው የትም ዓለም ሄደን እንከበራለን ወይ? አረ እንደ ሌላ ሀገር ተውት፣ እንደው በገዛ ሀገራችን እንደ ሰው የሚያከብረን አለ? እንደ ሰው እንከበራለን። ሁለተኛ ኦርቶዶክሳዊ ስለሆንን እንደ ኦርቶዶክሳዊነታችን ህልውናችን ታውቆ እንከበራለን። ኦርቶዶክሳዊ ነኝ ማለት በዚህ ዘመን ልክ ኢትዮጵያዊ ነኝ የሚለው እንዳዋረድን ሁሉ ኦርቶዶክሳዊ ነኝ ማለት እኮ የሚያዋርድ ነገር ሆኗል። ማንም የማያከብርህ ሊገልህ፣ ሊያንቅህ፣ ሊያጠፋ የሚፈልግ ሰው ይበዛል። እንደዛ ነኝ ስትል ክብሩ ይቅርና ማለት ነው እንድትኖር እንኳ አይፈቅድልህም ኦርቶዶክሳዊ ነኝ ስላልክ። ሶስተኛ እንደ ዜጋ ነው። እንደ ዜጋ ስንከበራለን። የትም ሀገር ስትሄዱ አንድ ዜጋ ዜጋ ስለሆነ የሚያገኘው ጥቅም እናገኛለን። በዚህ ዘመን አግኝተናል ወይ? ታዲያ አልተዋረድንም ትናላችሁ? እና ታዲያ ምኑን ያዋረደን ካልን ቅድም ለእስራኤል የተጠቀሰው ለእኛም ይሰራል። መሪዎች አዋረዱን፣ ተዋርደው አዋረዱን። አገልጋዮች ተዋርደው አዋረዱን። ራሳችንም ተዋረድን። በምን? በክፋት፣ በዘረኝነት፣ ነውርን ጌጥ በማድረግ፣ በከንቱ መለፍለፍ፣ አንዳች ቅድስና ይሄ ያለል ቅድስና የሌለው ትውልድ በመሆን የቅድስና ሽፍታ እንኳ እንዲሁ እንደ ሽውታ እንኳ ቅድስና በፊቱ ያላለፈበት ቅድስናን የማያውቅ ትውልድ ሆነናል። የተቀደሰ መንገድ የሌለው ሆነናል። ለምን ተዋረድን? ራሳችንን አዋረድን። መሪነን ብሎ የተቀመጡ ሰዎች አዋረዱን። አገልጋይ ነን የሚሉ ሰዎች አዋረዱን። በቁማችን ተዋርደው አዋረዱን። የራሳቸው መዋረድ ባልከፋ ቤተክርስቲያንን አዋረዱ፣ ሀገርን አዋረዱ፣ ክህነትን አዋረዱ፣ እውነትን አዋረዱ። ከምንም በላይ ሰማያዊ አምላክ ክርስቶስን በተግባር በግብር አዋረድን። ሎቱ ስብሐት። በእውነቱ ለዛ ነው ሕዝብህን አዋረዱ አለ። ባቢሎናውያን ሕዝብህን አዋረዱ፣ አረከሱ፣ አዋረዷቸው፣ አሰቃዩአቸው፣ ናቋቸው፣ ረገጧቸው፣ ገደሏቸው፣ ማረኳቸው፣ አሳደዷቸው፣ አዋረዷቸው። ግን እንግዲህ ወአይሰሩ ሕዝበከ ባለው የመጀመሪያ አዋራጆቹ ኢኮንያን፣ ሴዴቅያስ፣ ሁለተኛ ካህናት ሐሰቱ፣ ካህናትን የሚያብሉ በዚህ በመንፈሳዊ ሹመት ማዕረግ ያሉ፣ ከሁሉ በላይ ደግሞ ራሳችንን አዋርደናል። እስራኤል ራሱን እንዳዋረደ፣ እስራኤላውያን ራሳቸውን እንዳዋረዱ ኢትዮጵያውያንም ራሳችንን አዋርደናል። ታዲያ መፍትሄው ምንድን ነው ከተባለ እንዴ እስኪ እስራኤልን ተመልከቷቸው። መከራው ሲደርስባቸው ተጸጸቱ አይደል? እንደ እስራኤል 70 ዘመን ካልሞላ ያልን ይመስላል አይደል? መከራችን ከጀመረ 50 ዓመት ሆኖ አይደል? ዘንድሮ 2016 የዚች ሀገር መከራ፣ የዚች ቤተክርስቲያን ውርደት፣ የዚች ሀገር ውርደት፣ የዚህ ህዝብ ውርደት ከጀመረ 50 ዓመት ሞላን እኮ ነው። 70 ዓመት እስኪሞላን ነው የምንጠብቅ። 70 ዓመት እኮ ትንቢት አልተነገረብንም። እኛ እኮ ደንዳና በመሆናችን ነው 50 ዓመት የቆየ ነው። ትንቢት ተነግሮብን አይደለም የ70 ዓመት ወይ 50 ዓመት በእውነቱ። እና በእውነቱ ከውርደት መላቀቅ እንዴት ነው የሚቻለው ከተባለ አሁንም አዋራጅ ያደረገንን ነገር መመልከት ነው። ምንድን ነው ያዋረደን? አንደኛ ግብራችን፣ ኑሯችን፣ አካሄዳችን ነው። ሰው ከራስ በላይ ምንም የለም ብሎ ስለ ራሱ ብቻ የሚያስብ፣ በነገራችሁ ላይ እኔ በጣም የማዝነው ለምሳሌ ኢትዮጵያ ውስጥ ብዙ ሰው በረሃብ ይቀጣል፣ ብዙ ሰው ደሙ ይፈሳል፣ ብዙ ችግር አለ፣ ጦርነት አለ፣ ምን አለ። ውጭ ሀገር ያለውን ሰው ተመልከቱት። እኔ ያሳዝናል፣ ያሳዝናል ምላችሁ ለእነሱ ላዝንላቸው አይደለም። እንዴት እኔ ይገርመኛል። ማለት የሰው ልጅ የገዛ ወገኑ እንዲሁ መንፈሳዊነቱ ቢጠፋ እንዲሁ ሰው ትንሽ እንዲሁ ስጋዊ ዝምድና እንኳ አይቆረቆረውም? ትንሽ ሐዘን የለም? ትንሽ ሐዘኔታ የለም? ራሳችሁ ታዘቡ። በውጭ ዓለም የምትኖሩ ሰዎች ምንድን ነው የምታደርጉ? እንዴት ነው ኑሯችሁ? እንዲሁ ለመሆኑ ይሄ fake ሐዘናችሁን የውሸት ሐዘናችሁን ተውትን። እንዲህ ከአንጀት ከአንጀት እንዲሁ ታዝናላችሁ፣ ታዝናላችሁ። እናንተ አሜሪካና አውሮፓ ስለምትኖሩ መከራው የማይመጣ ይመስላችኋል? ምንም አያገኛችሁ ይመስላችኋል? ይከፋል። እናንተ ደግሞ ሲመጣ በጊዜው ይከፋል፣ አይምሰላችሁ። አሁን እኛ ያለንበት ክልል ሲገለፍጥ ነበር አይደል? ሰው በሰሜኑ የኢትዮጵያ ክፍል ያ ሁሉ መከራ ሲያልፍ ሲገለፍጥ ነበር። ተው እያልን ያው ተረኛ ነው። አሁን ደግሞ ሌላ የሚገለፍጥ ብዙ አለ። በሌላ ደግሞ አይደለም ይመጣለታል፣ ተራው ይደርሰዋል። እና ሕሊና ቢኖረን ጥሩ ነበረ። ስለዚህ ጎዳናችንን እናስተካክል፣ የአባቶቻችንን አካሄድ እንመልከት። እኔ በእውነት ከዚህ በኋላ የቤተክርስቲያን መሪዎችንም የሌላው የሀገሩን የምኑን መሪ እናስተካክላለን የሚለውን እሱን ለእግዚአብሔርና ችሎታው ላላቸው ሰዎች እንሰጣቸዋለን። በእኔ አቅም በእናንተ አቅም የቤተክርስቲያን መሪዎችን ጳጳስ ብለው ሰባኪ ብለው ዘማሪ እዚህ በኋላ በእኛ እጅ የሚስተካከልም ነገር የለም። በፊትም ቢሆን በእኛ አቅም የሚሆን ነገር አልነበረም። እሱን ለሚያረማቸው ወይም ደግሞ ከፈለገም አንስቶ የሚጠላቸው ለሚጥላቸው ለሁሉ የበላይ እንተወው፣ ወይም ደግሞ እግዚአብሔር ያደረበት ይህን ማድረግ የሚቻለው አቅም ላለው አካል እንተወዋለን። መንፈሳዊ መሪዎችን ሆነ ስጋዊ መሪዎችን እኛ እናስተካከላለን፣ እናርማለን፣ እንለውጣለን አንልም። ማድረግ የምንችለው ነገር ግን አለ። ወደ ኋላ እንመልከት፣ ወደፊት አይደለም፣ ወደ ኋላ እንመልከት። ትናንት አባቶቻችን ትናንት እናቶቻችን እንዴት ነው የኖሩት? እግዚአብሔር እንዴት ነው ደስ ማሰኘት የቻሉት? ሲጣሉ እንዴት ነው መታረቅ የቻሉት ከፈጣሪያቸው ጋር? ሐቅን እንዴት ነው የያዙት? ዘረኝነትን እንዴት ነው የተቆጣጠሩት? ዛሬ ዘረኝነት በልቡ ያልነገሰ ሰው አለ ወይ? እስከ ትልቅ መንፈሳዊ ማዕረግ እንኳ ተደርሶ በቆብ ውስጥ ስንት ዘረኝነት ነው ያለ? ዛሬ እኔ አማራ ነኝ፣ እኔ ኦሮሞ፣ እኔ ትግሬ ነኝ የማይል አለ? እንደዛ ብሎ የማያስብ አለ? አፋችሁ ባይል ያ ወገናችሁ ሲሰደብ፣ ወገን የምትሉ ሲሰደብ ይቆነጥጣል፣ አውቃለሁ። ስለዚህ ዘረኝነት አባቶቻችን እንደምንድን ነው ያሸነፉት? ለሐቅ እንዴት ነው የቆሙት? ለሐቅ የመጨረሻው መስዋዕትነት እስከ መክፈል፣ ለሀገርና ለሃይማኖት እስከ ጫፍ መስዋዕትነት መክፈል እንዴት ተቻላቸው? ዛሬ ሁሉ ችግር እየተፈጠረ አብዛኛው ሰው በውጭው ሀገር ፈረድኩ እንጂ ቅድም ኢትዮጵያ ውስጥ ያለው መሀል ሀገር ሌላው ያለው ይሄ መከራ የሌለበት አካባቢ ያለው ጭንቅ ይለዋል። ነገ ወደሱ የሚመጣ ይመስለዋል። በቃ ነጋዴው ሲነግድ ነው የሚውል፣ ሌላውም ሲሯሯጥ ገንዘብ በቃ ገንዘብ ያድነው ይመስል ገንዘብ ፍለጋ ሆዴ ሙላ ደረቴ ቅላ የሚል በሽተኛ ትውልድ ሆነናል። ስለዚህ መፍትሄው ያለ በእጃችን ነው፣ ከእግዚአብሔር በታች በእጃችን ነው። ለምን ጎዳናችን እናስተውል። እዚህ ውድቀት የጣለን የዘረኝነት ውድቀት፣ የስነ ምግባር እጦት ውድቀት፣ የሃይማኖት ጉድለት ውድቀት፣ ውርደት ስላገኘን ይህንኑ ትተን አባቶቻችን ወደ ነበሩበት የእምነት ልዕልና፣ የበጎ ስራ ልዕልና፣ የእርስ በርስ ተፋቅሮ ልዕልና፣ ዘረኝነትን የመርገጥ የማራቅ ልዕልና ተመልሶ መድረስ ያስፈልጋል። ተመልሶ መድረስ ያስፈልጋል። ለዛ ዛሬ ሀ ብለን ካልጀመርን ነገ ጨርሶ መጥፋታችን አይቀርም። ያዋረዱን ሰዎች ምክንያቱም እስራኤላውያን ትሩፋን ንስሐ ገብተው የበደሉትን ክሰው ወደ እግዚአብሔር አልቅሰው ተማጥነው በክብር አውጥቶ ብልጣሶርን ድል ነስቶ ገሎ በቂሮስ ዳሪዮስ አድሮ በነ ቅዱስ ዘሩባቤል በነ ቅዱስ ኤርሚያስ በነ እዝራ ሱቱኤል አድሮ እስራኤልን የተረፉትን ትሩፋንን አውጥቷቸዋል። የሚገርመው ግን ከዛ በኋላ ተደጋጋሚ እምቢ ስላሉ መጨረሻቸው ምንድን ነው የሚሆነው? ህዝብ በመዋረድ አያቆምም። የውርደቱ መጨረሻ እስራኤል ከካርታ ተፍቃለች አይደል? በ70 ዓመተ ምህረት ለስንት መቶ ዓመታት በባርነት ኑሮ ፈጣሪያቸው መጨረሻ ፈጣሪያቸውን እስከ መስቀል ደረሱ። ያው የምታውቁት ከካርታ ተፋቁ። አሁን ተመልሰው መጥተው ደግሞ ይተረተራሉ። አሁንም ስራቸው እግዚአብሔርን መበደል ነው። አሁን እዚህ ፍልስጤም እስራኤል የሚባለው ብዙ ብዙ ሰው ይገርመኛል። ፍልስጤም ሆነ እስራኤል ሆነ ሁሉም ሰው ነው፣ ግን ሁሉም ክፋተኛ ነው። እኔ አዝናለሁኝ። በዚህ በኩል በፍልስጤም በኩል ያለውም ብዙ ክፋተኛ ሞልቷል፣ በእስራኤልም በኩል ክፋተኛ ሞልቷል። የሚያሳዝነው ግን ምንም የማያውቁ ህፃናት ይሄን ሁሉ መጨፍጨፋቸው 14,000 ወይ 15,000 ደርሰዋል መሰል ህፃናት ብቻ የተገደሉት እንግዲህ ከነሱ October 7 ጀምሮ እኛ እንግዲህ ምናልባት መስከረም 26 27 አካባቢ ይመስለኛል። ከዛ ጊዜ ጀምሮ እንግዲህ በ7 ወር ወይ በ8 ወር የተገደለው ሰው ቁጥር እንግዲህ የምታውቁት ነው፣ 40,000 በላይ ሄዷል። ህፃናቱ በተለይ ያሳዝናል። ምንም የማያውቁ ህፃናት እና ሁሉም ግፈኛ ነው። ለነገሩ የእነሱስ ባዕድ ለባዕድ ነው የሚጣለው። እኛ እርስ በርስ ደም ስንቀባ ምን ውላለን አለን። ለሁሉም የእስራኤል ዕጣ ፈንታ እንዳይደርስብን አንዱ ደርሶብናል፣ መዋረዱ ደርሶብናል። ከዚያ የከፋው እንዳይደርስብን እንመለስ እንመለስ። ታዲያ አንድ ሰው ይመጣና አይ አሁን ሰምተውኝ ስራ ይሰራሉ ብለን የምትለፈልፍ ይለኛል። የሚሰማ ይሰማል፣ የማይሰማ የራሱን ዕዳ ይወስዳል። እኔ ግን እላለሁ ውርድ ከራሴ ውርደት ከእናንተ ነው።
አዎ፣ ከመናገር በላይ ምን ማድረግ ይቻላል? እግዚአብሔር አምላካችን የእመቤታችን ጣዕሟን ፍቅሯን የቅዱስ ዳዊትን ሀብቱን የንጹሐንን በረከታቸውን ያሳድርብን። በጉባኤያችን ቢሆን እንዘምር ነበረ። እዚህ ግን በራሴ ዘምራለሁ ለማለት ይከብደኛል። ግን መቼስ ከሚቀርብን ዝክረ ቅዱስ ዳዊት ነውና አንዲት መዝሙር እሞክራለሁኝ። ያው እንኳን እንደዚህ ደካክሞኝ በደህናውም ጊዜ ጉሮሮዬ ብዙ አይደለም። እንግዲህ መቼስ ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ። በሰማይ ያሉ ቅዱሳን መላእክት፣ በምድር ያሉ ቅዱሳን ደቂቀ አዳም፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ሊቃውንት፣ ባሕታውያን፣ ካህናት፣ ዲያቆናት፣ ማሕሌታውያን በቅዱስ ዳዊት ምስጋና ያመሰግናሉ። ምን እያሉ? ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ልዑል እግዚአብሔር ይክበር ይመስገን እያሉ። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ ወይብሉ ኩሎሙ ሃሌሉያ፣ ወይብሉ ኩሎሙ ሃሌሉያ፣ ወይብሉ ኩሎሙ ሃሌሉያ፣ ወይብሉ ኩሎሙ ሃሌሉያ። ቸሩ መድኃኔዓለም ይክበር ይመስገን። የእመቤታችን ጣዕሟ ፍቅሯ ይደርብን። የንጹሐን በረከት የዳዊት ሀብቱ ይደርብን። ቸሩ መድኃኔዓለም ይማረን። ቸሩ መድኃኔዓለም ይቅር ይበለን። ለንስሐ ሞት ያብቃን። ሀገራችን ቤተክርስቲያንን ከመከራ ሁሉ ይሰውርልን። ወገኖቻችን ይጠብቅልን። በገዳማውያን በደጋጉ በንጹሐን ጸሎት ይጥቀመን። ከክፋት ከኃጢአት ከገሃነመ እሳት በቸርነቱ ይሰውረን። ገጸ ምሕረቱን ገጸ ረድኤቱን ይግለጽልን። ቸሩ መድኃኔዓለም ይቅር ይበለን ይማረን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕጾ ሣህል አሜን። በቸርነቱ ያቆየን።